ቅዱስ ቅዱስ ይደሉ።
ይደሉ ለአብ ለወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ መዊ ልሳነ ወርቅ የሀገረ ስብከታችን ሥራ አስኪያጅና የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ የተከበሩ መጋቤ ምስጢር ዶክተር ኤርምያስ፣ የሃምቡርግ ደብረ መድኃኒት ኪዳነ ምሕረት ቤተክርስቲያንና የደብረ ቀራንዮ ካስል መድኃኔዓለም አጥቢያ ቤተክርስቲያናት አስተዳዳሪ፣ የተከበሩ መልአከ ኃይል የመድኃኔ ኪዳነ ማኅበረ ኖኅ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡር ወንድማችን ሊቀ ትጉሃን ቀሲስ አብርሃም፣ የዚህ ቤተክርስቲያን ገና ጊዜያዊ ማለት ነው አስተዳዳሪ፣ ምክንያቱም ሂደት ስላለው ማለት ነው፣ ሌላ አይደለም። እና ያንን መጠበቅ ስላለብን ለማለት ነው። እና እዚህ ይህንን አጥቢያ ቤተክርስቲያን እዚህ ደረጃ ለማድረስ የደከማችሁ፣ የወጣችሁ፣ የወረዳችሁ ሁላችሁንም፣ በዚህ በዓል ላይ የተገኛችሁ ሊቃውንተ ቤተክርስቲያን፣ የአጥቢያ ቤተክርስቲያናት አስተዳዳሪዎች፣ ካህናት፣ ምዕመናን፣ ምዕመናት፣ እንደምን አደራችሁ? እንኳን ደስ አላችሁ። አሜን። አምላካችን እግዚአብሔር ሁላችንም እስከዚህ ሰዓት ጠብቆ በዚህ ቅዱስ ቦታ እንድንገናኝና የእሱን ስም እንድንጠራ ከእሱ የሚገኘውን በረከት እንድንቀበል ስለፈቀደልን ለእሱ ክብር ምስጋና ይግባው። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ ወአናቅጸ ሲኦል ኢይኄይልዋ። በዚህች ዓለት ላይ ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆችም አይበረታቱባትም፣ አያሸንፏትም፣ ድልም አይነሷትም። እንግዲህ ይህንን የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 18 ላይ የሚገኝ ቃል ነው። ትምህርቱን ሰፋ ባለ ሁኔታ ተምረናል። ብዙ በዚያ ላይ የሚጨመርም ስላለ አይደለም። ግን መቼም እዚህ ከመጣን ዘንድ የተወሰነ ቃል መናገር ስላለብን፣ የእግዚአብሔር ቃል ደግሞ ስለማይጠገብ ስለማያልቅ ብቻ ነው እና በተወሰኑ ደቂቃዎች ብቻ አጭር የሆነ መልእክት ለማስተላለፍ ነው። መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቄሳርያ ደቀ መዛሙርቱ የጠየቃቸው ወይም ለደቀ መዛሙርቱ ያቀረበው አንድ ጥያቄ ነበረ። የሰውን ልጅ ሰዎች ማን ይሉታል? እርሱ ማን እንደሚባል ወይም ደግሞ ሰዎች ስለ እርሱ ምን እንደሚያስቡ ጠፍቶት ሳይሆን ከእነሱ መስማትን፣ እነሱም ደግሞ ስለ እነሱ ምን እንደሚባል ማወቅን እንዲማሩ ለማድረግ፣ ከዚያም ደግሞ እውነተኛ ማንነቱ ለእነሱ እንዲሁም ደግሞ ለዓለም ለመግለጽ ስለፈለገ ነው። እና ደቀ መዛሙርቱ ብዙ ሰዎችን ጠቅሰዋል። ምክንያቱም ሰዎች ይሉት የነበረው ዮሐንስን፣ ኤርምያስን፣ ኤልያስን፣ ከነቢያት አንዱ ብቻ ብዙ ተአምራትን ብዙ ድንቅ ድንቅ ስራዎችን እየሰሩ ነቢያትን እየጠሩ ምናልባት እከሌ ሊሆን ይችላል ወይም እገሌ ሊሆን ይችላል፣ ካልሆነም ደግሞ ከነቢያት አንዱ ነው ብቻ ይሉሃል እያሉ ይሉ ስለነበረ ይህንን የሰሙትን ነገሩ። ዋናው ጥያቄ ግን ለእነሱ ነበረ። ምክንያቱም እነርሱ ከእነዚያኞቹ የተለዩ ናቸው። ካደረበት እያደረ ከዋለበት እየዋለ የቃሉን ትምህርት የሚሰሙ፣ የእጁን ታምራት የሚመለከቱ ስለነበረ እናንተስ ግን ማን ትሉኛላችሁ? ጥያቄው ይሄ ነው። ከዚያ ቅዱስ ጴጥሮስ ነው አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር የባሕርይ ልጅ ነህ ብሎ መለሰ። እንግዲህ ይህ መልስ ይህ የተሰጠ ቃል ነው። ሐዋርያው ቅዱስ ጴጥሮስን አንተ ጴጥሮስ ነህ፣ አንተ አለት ነህ። ይህ አለት የተባለው ይህ ምስክርነቱ ነው። አንተ የእግዚአብሔር የሕያው እግዚአብሔር ልጅ ነህ የሚለው ምስክርነት፣ በዚህ ምስክርነት ላይ ቤተ ክርስቲያኔን እሠራታለሁ። አንተ በመሰከርከው ምስክርነት ላይ ቤተ ክርስቲያኔን እሠራታለሁ፣ የሲኦልም ደጆች አይበረታቱባትም። እንግዲህ ቤተ ክርስቲያን የተመሰረተችው በዚህ ቃል ነው። ይህ ቃል አለት ነው። ቤተ ክርስቲያን መስራቿ ጽኑ ኃያል አምላክ ነው። በሰው አይደለም የተመሰረተችው፣ በሰው አይደለም የተሰራችው። በሰው ስላልተሰራችን ደግሞ በሰው ልትፈርስ አትችልም። እንደዚያ ቢሆንማ እንግዲህ ከመጀመሪያው የክርስትና ዘመን ጀምሮ አሁን እስካለንበት ዘመን ድረስ በቤተ ክርስቲያን ላይ የሚቃጡ እጆች የሚደርሰው መከራ ሁሉ ባጠፋት ነበር። ነገር ግን የተመሰረተችው በክርስቶስ ስለሆነ፣ ሕያው እሱ ደግሞ መስራቿ ሕያው ስለሆነ፣ ዘላለማዊ ስለሆነ፣ በሰው ስላልተመሰረተች ልትጠፋ አልቻለች፣ አትጠፋም። እንግዲህ ቤተ ክርስቲያን እንደምናውቀው ቅድምም እንደተማርነው ሶስት አይነት ትርጉም ያለው፣ አንደኛው ይሄ ህንፃ ቤተ ክርስቲያን፣ ሁለተኛው ማህበረ ምዕመናን፣ ሶስተኛው ደግሞ እኛ እያንዳንዳችን። እንግዲህ በቤተ ክርስቲያን ላይ የሚደርሱ የሚመጡ ፈተናዎች ሁሉ እነዚህ ሶስት አካላት ይመለከታሉ። በህንፃው ላይ፣ በማህበሩ ላይ፣ በእያንዳንዱ ሰው። ነገር ግን ምናልባት ህንፃ ቤተክርስቲያኑን ሊያፈርስ ሊያቃጥል ይችል ይሆናል ሰው። ቤተክርስቲያንን ግን አጠፋ ማለት አይቻልም። ማህበሩን በተወሰነ ደረጃ የነበረውን አንድነት፣ የነበረውን ፍቅር፣ የነበረውን መተባበር እንዲጎድል ሊያደርግ ይችላል። ነገር ግን ቤተክርስቲያንን አጠፋ፣ ቤተክርስቲያንን ከስር ከመሰረቷ ናዳት ማለት አይቻልም። እያንዳንዱ ሰው ሊሞት ይችላል፣ ነገር ግን ይተካል። ምክንያቱም ቤተ ክርስቲያን የተመሰረተችው በክርስቶስ ስለሆነ ልትጠፋ ስለማትችል። እንግዲህ ከዘመነ ሰማዕታት ጀምሮ ከዚያም በፊት የነበረው መከራ በዓለም አቀፋዊቷ ቤተ ክርስቲያን ላይ የራሱን ጠባሳ ጥሎ ቢያልፍም ቤተ ክርስቲያንን ግን ከእድገት ሊገታት አልቻለም። በሀገራችንም ደረጃ በነ ዮዲት ጉዲት፣ በነ ግራኝ መሐመድ፣ በኢየሱሳውያኑ ከዚያም በኋላ በተነሱ የተለያዩ ወገኖች ብዙ መከራ ደርሶባታል ቤተክርስቲያን። ነገር ግን አልፈረሰችም። ምክንያቱም የተመሰረተችው በዓለት ላይ ስለሆነ፣ መስራቿ ራሱ ክርስቶስ ሕያው ስለሆነ፣ የሲኦል ደጆችም እንደማይበረታቱባት ሊያጠፏት እንደማይችሉ ራሱ በቃሉ ስለተናገረ። ነገር ግን ዛሬ አሁን እንደተባለው በሀገራችን በቤተ ክርስቲያን ላይ የሚደርሰው መከራ፣ እየተቃጣ ያለው ችግር እጅግ በጣም የሚያሳዝን ነው። እምናምነው ቤተ ክርስቲያን በዓለት ላይ የተመሰረተች ስለሆነች እንደማትጠፋ እናምናለን። ነገር ግን የምናዝነው እናጠፋለን ብለው ትናንትና የጀመሩትን መጥፎ ስራ ዛሬም ለቀጠሉ ሰዎች ነው። ትናንትና አላጠፏትም፣ ዛሬም ይሞክራሉ፣ አትጠፋም። ትናንትና አሕዛብ በውጭ ሆነው ቤተ ክርስቲያንን ለማሳነስ፣ ቤተ ክርስቲያንን ለማቃጠል፣ ክርስቲያኖችን ለማሰደድ፣ ክርስቲያኖችን ለመግደል ብዙ ጥረት ያደርጉ እንደነበረ፣ ይሞክሩ እንደነበረ፣ በአንዳንድ አካባቢዎችም አድርገው እንደነበረ እናውቃለን። የትናንትና ግብራቸውን ነው ዛሬ የቀጠሉ። የትናንትና መጥፎ ስራቸውን ነው ዛሬም የቀጠሉ። የሚገርመው ግን ቤተ ክርስቲያን በራሷ ልጆች ከውስጥ ስትፈተን ነው። በውስጥ ሰው መቼም በየትኛውም ዘመን ችግር ነበረ፣ መናፍቃን ነበሩ። ከውስጥ እየወጡ ይወገዛሉ፣ ይለያሉ። ነገር ግን ከሌሎች ጋር ከአሕዛብ ጋር ተባብረው ቤተክርስቲያንን ለማጥፋት የተነሱ መናፍቃን ተሰሰረ ነው። በዘመናችን ግን የቤተ ክርስቲያኒቱን ጡት ጠብተው ያደጉ፣ የቤተ ክርስቲያኒቱን እንጀራ የበሉ፣ ቤተ ክርስቲያን ሰው ያደረገቻቸው፣ ቤተ ክርስቲያኒቱ ያለ ክብራቸው ክብር ሰጥታ፣ ያለ ደረጃቸው ደረጃ ሰጥታ ከፍ ያደረገቻቸው ሰዎች ዛሬ ቤተ ክርስቲያኒቱን ባጎረሱ ተነከሱት አይነት ቤተ ክርስቲያኒቱን መልሰው ለመንከስ ብቻቸውን አይደለም። ትናንትና ቤተ ክርስቲያንን ለማጥፋት ያሴሩ ከነበሩ ወገኖች ጋር በመተባበር፣ ያውም ደግሞ በስውር ሳይሆን በግልጽ በሚታይ መልኩ የተነሱበት ዘመን እጅግ በጣም ያሳዝናል። ለእኛ እንደ ሰው ያሳዝነናል። ለምን ብለን እንድንጠይቅ ያነሳሳል። ለአድራጊዎች የሚያሳዝን ነው። ነገር ግን ይህች ቤተ ክርስቲያን እምናምነው ትናንትናም እንዳልጠፋች ዛሬም አትጠፋም፣ ትቀጥላለች። ምክንያቱም የተመሰረተችው በዓለት ላይ ነው፣ በእውነት ላይ ነው። እውነት ደግሞ አይጠፋም። ቅድም ተብሏል። ጫማችሁን አውልቃችሁ ግቡ። የፖለቲካን ጫማ ወደ ቤተክርስቲያን አስገብቶ በዚያ ለመርገጥ መሞከር፣ የዘረኝነትን ጫማ ከነዘረኝነት ጫማ ወደ ቤተክርስቲያን ገብቶ ቤተክርስቲያንን ለመርገጥ፣ ቤተክርስቲያንን ለማጥፋት፣ ቤተክርስቲያንን ለማርከስ መሞከር ከዚህ በላይ ምን የሚያሳዝን ነገር አለ? ትናንትና በተለያየ ምክንያት ከቤተ ክርስቲያን በራሳቸው ምክንያት የወጡ ዛሬ አይ ወቅቱ የኔ ነው በሚል ስሜት ያለ ቅዱስ ሲኖዶስ እውቅና፣ ያለ የትኛውም ቤተ ክርስቲያን አስተዳደር እውቅና ውጭ በሆነ መልኩ የራሳቸውን መንገድ የሚሄዱ ሰዎች እናያለን። በእርግጥ መንግስት በራሱ ችግር የራሱን ብዙ ችግር ስላለበት ያንንም ማስተካከል አልቻለም፣ ሕግ ማስከበር አልቻለም። ቤተ ክርስቲያኒቱ እየጮኸች በእሷ ስም ግን ሰዎች በየሚዲያው እየተነሱ ሲናገሩ፣ ክብሯን ሲያሳንሱ፣ የምዕመናን ኅብረት ሲንዱ እናያለን። ይህም ያሳዝናል። ዋናው ነገር ፖለቲካ ያስፈልጋል፣ ትክክል ነው። ነገር ግን ቦታው ቤተ ክርስቲያን ውስጥ አይደለም፣ ከቤተ ክርስቲያን ውጭ ነው። አገሪቱ ኢትዮጵያን መምራት ያለባቸው ፖለቲከኞች ናቸው። እነሱን ማበረታታት አለብን። ነገር ግን አዳራሻቸው ይብቃቸው፣ ቤተ ክርስቲያን ውስጥ ገብተው መፈትፈትን ያቁሙ ነው። የተለያየ ቦታ እኮ አለ። ይሄ እኮ የአምልኮ ቦታ ነው። እንዴት ነው አንድ አሕዛብ ስለ ቤተ ክርስቲያን ገብቶ የሚፈተፍተው? አንድ መናፍቅ ስለ ቤተ ክርስቲያን ቤተ ክርስቲያን እንዲህ ናት እንዲህ ትሁን ብሎ ስለ ቤተ ክርስቲያን አስተያየት መስጠት ያለበት ማን ነው? የራሷ ልጆች፣ እኛ፣ እናንተ አማኞች፣ ካህናቱ፣ ምዕመናኑ የፈለጋችሁትን አስተያየት ልትሰጡ ትችላላችሁ። ጥፋት ካለ ይሄ ጥፋት ነው ይስተካከል ልትሉ ትችላላችሁ። የሄድንበት መንገድ መልካም ካልሆነ አይ ይሄ ትክክል አይደለም፣ ይህንን አስተካክሉ ብላችሁ ልትጠይቁ ልናርም እንችላለን። ነገር ግን ከውጭ መጥቶ ትናንትና በግፍ መጥቶ ሊያጠፋ የፈለገ ሰው ዛሬ በሌላ ቅድም ሲነገር ሰምተናል። በስጋ ከይሲ አድሮ ነው ዲያብሎስ አዳምና ሔዋንን ያሳተ። ዛሬ በእነዚህ ሰዎች አድረው ነው ቤተክርስቲያንን ለማጥፋት የፈለጉ ሰዎች። ስለዚህ ወገኖች ልንነቃ ያስፈልጋል፣ ልንጠነቀቅ ያስፈልጋል። የሀገሪቱ መንግስት ቤተክርስቲያኒቱን ብዙ ነገር እንዳደረገ እናምናለን፣ እናውቃለን። በተለይ ጠቅላይ ሚኒስትሩ ብዙ ነገር እንዳደረጉ እናውቃለን። ምንም ወደኋላ የሚባል ነገር አይደለም። ነገር ግን ትናንትና ያንን ነገር አሳይቶ ዛሬ ቤተክርስቲያንን እማፍረስ ደረጃ ላይ ሲደረስ ዝም ማለት ግን ትክክል ነው ብለን አናምንም። ሕግ ማስከበር ያስፈልጋል። የቤተክርስቲያኒቱ መብት መከበር አለበት። ሰዎች ሽፍታዎች አይደሉም። ሕግ ባለበት፣ ፍርድ ቤት ባለበት ከሶ ማሰር ሲቻል፣ ወንጀለኛ ከሆኑ ፍርድ ቤት ማቅረብ ሲቻል፣ ማቅረብ የሚያስችል ወንጀል ሰርተው ከሆነ እየተቻለ ሌሊት ፖሊስ ሌባ ነው እንዴ? ሰው ቦታ ላይ ሄዶ በሌሊት ግን ምንድን ማለት ነው? በሌሊት ሄዶ ሰዎች በተኙበት እየዘመሩ ባለበት ሁኔታ ላይ ሰዎችን መግደል ምን ማለት ነው? ይሄ እኮ የተደረገ በእኛ ቤተክርስቲያን ላይ ነው፣ በሌላ ላይ አይደለም። የሚገርመው ነገር ግን የተበደልነው እኛ ሆነን እያለን እኛ ስንናገር ለምን ተናገራችሁ ባዩ ይበዛል። የሚገርመው ይሄ ነው። ሌላው እኮ አንዲት ነገር ሲሆን ሁሉ በዓለም ላይ ያለው ሁሉ ሲናገር አዎ ትክክል ናቸው የሚለው ፖለቲከኛ ሁሉ እኛ ላይ ወይም ደግሞ በእኛ ቤተክርስቲያን ላይ የሚደርሰው መከራ፣ ቤተ ክርስቲያናት ሲቃጠሉ፣ ምዕመናን ሲገደሉ፣ ሲፈናቀሉ ያቺን ቃል አውጥተን ስንናገር ይኸው እንደዚህ ናቸው፣ እንደዚህ ስለሆነ ቤተ ክርስቲያንን ከአንድ ወገን ጋር አጣብቆ ለማሳነስ የሚሞከረው ሙከራ ተገቢ አይደለም። ቤተ ክርስቲያን የሁሉም ናት። ትናንትና የመጡ ሰዎች የእነንትና ናት ስላሉ ብቻ አይደለችም። ቤተ ክርስቲያን የሁላችንም ናት። አይደለም የኢትዮጵያውያን፣ የአፍሪካውያን፣ የዓለም ናት ቤተ ክርስቲያን። ይህንን ነው መረዳት ያለባቸው። ስለዚህ ወገኖቼ ምንም እንኳን ችግሩ የሚያስደነግጥ፣ የሚያስፈራ፣ የሚያሳዝን፣ የሚያስለቅስ ቢሆንም ነገር ግን ይቺ ቤተ ክርስቲያን በዓለት ላይ የተመሰረተች ስለሆነች ጠባቂዋም እውነተኛው የማያንቀላፋው ትጉህ ዘኢይነውም የሆነው አምላካችን ስለሆነ ምንም እንደማይደርስባት እናምናለን። ለዚህም ግን ደግሞ ሁላችን ተግተን እንጸልይ። አምላካችን እግዚአብሔር ቤተክርስቲያናችንን ከፈተና ይሰውርልን። በዛሬ ሰዓት በዚህ ዕለትም እንግዲህ ትናንትና ተቃጠሉ የምንላቸው እየተሰሩ ነው። ደግሞ ትናንትና የሌሉ ዛሬ እንዲሆኑ እያደረገ ነው እግዚአብሔር። ይኸው በባዕድ ሀገር እንግዲህ በዚህ ወር እንኳን ባለፈው ወር አንድ ተጨማሪ አድርጓል በሀገረ ስብከታችን። ዛሬ ደግሞ በሀገረ ስብከታችን ሌላ ተጨማሪ ጨምሯል እግዚአብሔር። ለዚህም ክብር ምስጋና ይግባው። ስንቃጠል ስንቆረጥ እየበዛ ነው። ግን ሲቆርጡት አይደርቅም። እንዲያውም ደግሞ በእሳት ያቃጥሉታል። እንደው አካባቢ ምናልባት አይታችሁ ከሆነ ያ የተቆረጠው ግንዱ የግንዱ ቁራጭ ምንድን ነው የሚሆነው? በጣም ብዙ ነገሮችን ይዞ ነው የሚወጣው። እንደዚያ ናት ቤተክርስቲያን። ስትቃጠል ትበዛለች። ሲሞት በደሙ ላይ ሌሎች ክርስቲያኖች ይነሳሉ። እንዴ ትናንትና እኮ ተዘልሎ ስለ ቤተክርስቲያን ምንም የማይመስለው ወጣት ዛሬ የቤተ ክርስቲያንን ጥቃት ሲያይ እንዴ ለምን ቤተ ክርስቲያን ማለት እኮ ጀምሯል። የሞቱት ያሳዝናሉ። ነገር ግን ሰማዕታት ስለሆኑ ለነሱ፣ ለእኛ ነው እንጂ ሐዘናችን ለእነሱ ክብር ነው። የሰማዕታት ልጆች ናቸው። እነሱ ሰማዕትነትን ተቀብለዋል። ይሄ ትልቅ ዋጋ፣ ትልቅ በረከት ነው። ስለዚህ ወገኖቼ የቤተክርስቲያናችንን ሁኔታ እያሰብን እንጸልይ። የሀገራችንን ሁኔታ እያሰብን እንጸልይ። ቤተክርስቲያናችን አምላክ ቤተክርስቲያናችንን እንዲያው እስካሁን የመጣውን ፈተና ብቻ እንዲበቃና ወደፊት ግን ከፈተና ነፃ እንዲያደርገን፣ ሀገራችንን ፍጹም ሰላም እንዲያደርግልን ሁላችን ተግተን እንጸልይ። ወስብሐት ለእግዚአብሔር።